ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ ይህ ድሪታ Tech Solution ነው። በዛሬው ፕሮግራማችንም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብረን እንቆይ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት Google company ካበለጸጋቸው በርካታ የ software product ኦች መካከል አንዱ የሆነውና በየዕለት ተዕለት እንቅስቃሴያችን ብዙ ጥቅሞችን የሚሰጠንን Google Lens ን የተመለከተ መረጃ ነው። ይህ Google Lens በየዕለት ተዕለት እንቅስቃሴያችን በየትኛውም ቦታ ልንጠቀምባቸው የምንችላቸው በጣም ብዙ ጥቅሞችን ይሰጠናል። በዚህ ቪዲዮ Google Lens ን የተመለከተ ሰፋ ያለ መረጃ ይዤላችሁ ቀርቤያለሁ። እያንዳንዱን Google Lens የሚሰጠንን ጥቅም በተግባር አብረን የምናይ ይሆናል። የትም እንዳትሄዱ።
Google Lens በ Google company develop የተደረገ የ image recognition tool ነው። ይህ image recognition tool artificial intelligence እና machine learning ን በመጠቀም አካባቢያችን ላይ ያሉ ማንኛውንም ነገሮች በስልካችን ካሜራ ብቻ scan በማድረግ ወይም ፎቶ በማንሳት በርካታ ነገሮችን ማከናወን እንድንችል የሚረዳን የቴክኖሎጂ ውጤት ነው። Google Lens ን ለመጠቀም የተለያዩ መንገዶችን ልንከተል እንችላለን። የመጀመሪያው Google Lens ን ከ Google Play Store ወይም ደግሞ ከ App Store download አድርገን መጫን እንችላለን። እኔ አሁን እዚህ ጋር Google Lens የምትለዋን application download አድርጌ ጭኛታለሁ። ሌላኛው አማራጭ Google Lens ን download ሳናደርግ መጠቀም የምንፈልግ ከሆነ ስልካችን ላይ ማንኛውንም browser ከፍተን google.com የሚል ብንጽፍና የ Google page ከመጣ እዛ ላይ የካሜራ icon አለች። ያችን የካሜራ icon screen ኑ ላይ እንደምታዩት ያችን የካሜራ icon እላዋ ላይ click ብናደርግ ቀጥታ ወደ Google Lens ይወስደናል ማለት ነው። ከዚህ በተጨማሪ Google Photos application ስልካችን ላይ ካለ Google Lens ን ማግኘት እንችላለን ማለት ነው። Separately Google Lens ን download ማድረግ ሳይጠበቅብን Google Photos ጭነን ከሆነ ልናገኘው እንችላለን ማለት ነው። ለምሳሌ Google Photos የሚል አለ። Photos የምትለዋን click ካደረግኩ በኋላ አንድ ፎቶ ከፍቼ ከታች ሌንስ የምትል ያመጣልኛል። Screen ኑ ላይ እንደምታዩት ሌንስ የምትለዋን ስትመርጡ ቀጥታ ወደ Google Lens ይወስደናል ማለት ነው። በዚህ መልኩ Google Lens ን ልናገኝ እንችላለን ማለት ነው። ከዘረዘርኳቸው ከሶስቱ አማራጮች ውስጥ ይመቸናል የምትሉትን option ተከትላችሁ Google Lens ን መክፈትና መጠቀም ትችላላችሁ። እኔ ለጊዜው ስለጫንኩት በዚህ መልኩ ከፍቼዋለሁ።
Google Lens ን ከጫነው በኋላ ስንከፍተው እንደዚህ አይነት interface ነው የምናገኘው። ይሄኛው በካሜራችን የምንቀርጻቸውን ወይም ደግሞ የካሜራችን live feed ነው የሚያሳየው። ይሄኛው ደግሞ ከታች የምናየው በስልካችን የወሰድናቸው የተለያዩ ፎቶዎችን፣ የተለያዩ picture ኦችን እንዲሁም document ኦችን የሚይዝ ነው። አሁን ለጊዜው screenshot የሚለው ተመርጧል። ይቺን ቀስቷን click ብናደርጋት በጣም ብዙ አማራጮችን ያሳያል። የተለያዩ ፋይሎችንም ወይም ደግሞ የተለያዩ ፎቶዎችን ወደ Google Lens upload አድርገን በካሜራችን ከምናነሳው በተጨማሪ እንደ አማራጭ እንድንጠቀም የሚረዳን ነው። ይህ Google Lens አንዳንድ ስልኮች ላይ በርከት ያሉ አማራጮችን ሊሰጠን ይችላል። Translate፣ search፣ text፣ homework፣ place፣ shopping እና ሌሎችም አማራጮችን ሊያሳየን ይችላል። አንዳንድ ስልኮች ላይ ደግሞ ሶስት አማራጮችን ብቻ ልናገኝ እንችላለን። Translate፣ search፣ homework የሚሉ አማራጮችን ብቻ ልናይ እንችላለን። Google Lens ከሚሰጠን በርካታ ጥቅሞች መካከል የተወሰኑትን በምናይበት ጊዜ የመጀመሪያው translate የሚል ነው። አካባቢያችን ላይ የምናገኛቸው ነገሮች ላይ የሚገኝ ማንኛውንም text Google Lens ን በመጠቀም በስልካችን ካሜራ ፎቶ በማንሳት ብቻ ወደ ፈለግነው ቋንቋ መቀየር እንችላለን። እስኪ እዚህ ጋር አንድ የመጽሐፍ ሽፋን አለኝ። እሱን በዚህ በ Google Lens በመጠቀም ፎቶ በማንሳት translate ስናደርግ አብረን እኔ እንደምታዩት ይሄ አሁን ያለው በእንግሊዝኛ ነው። Translate የምትለዋን መርጬ ቀጥታ ሳሳየው እንደምታዩት ተረጎመው፣ ከእንግሊዝኛ ወደ አማርኛ ሲተረጉመው ያሳያል። ይህን translate የተደረገ ነገር ደግሞ ኮፒ ማድረግ ብፈልግ፣ እንዲያነብልኝ ማድረግ ብፈልግ ምንድነው ማድረገው? ቀጥታ እቺን የ translate icon ኗን press አረጋታለሁ። ልክ እሷን ፕረስ እንዳረኳት እዚህ ጋር እንደምታዩት select all፣ listen እና share የሚል አለ። Listen ብለው ያነብልኛል ማለት ነው። እስኪ listen እንበለው።
ቴክሳስ እትም፣ የፊደል አጻጻፍ ግንኙነቶች፣ መዝገበ ቃላት፣ ማሰብ፣ መጻፍ፣ ማንበብ፣ ዜድቢ።
በዚህ መልኩ የተረጎመውን በቀላሉ እንዲህ አንብቦልኛል። እነኚህ የተረጎመልኝን ነገሮች ደግሞ ኮፒ ማድረግ ከፈለግኩኝ፣ ኮፒ አድርጌ ወደ ሌላ ቦታ መውሰድ ከፈለግኩኝ select all የምትለዋን እጫንና ኮፒ የምትል ትመጣለች። እንደዚህ ኮፒ አረገዋለሁ። ኮፒ ካረኩ በኋላ ወደ ፈለግኩበት ቦታ ወስጄ paste ማድረግ እችላለሁ ማለት ነው። ለምሳሌ አንድ notepad ነገር ከፍቼ እዛ ላይ paste አድርገን ማየት እንችላለን። እንደምታዩት እዚህ ጋር paste አድርጌዋለሁ። የተረጎመልኝን ነገር በዚህ መልኩ paste ማድረግ እችላለሁ። ሌሎችም ብዙ text ኦችን ቢሆኑ በዚህ መልኩ ተርጉመን ልንጠቀምበት እንችላለን። መተርጎም ብቻ ሳይሆን እንዲያነብልንም በዚህ መልኩ ማድረግ እንችላለን ማለት ነው።
ሌላኛው የ Google Lens ጥቅሙ search የሚለውን በምናይበት ጊዜ የተለያዩ object ኦች አካባቢያችን ላይ ያሉ plant ሊሆኑ ይችላል፣ animals ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ። በተለይ የማናቃቸው animals ወይም ደግሞ እጽዋት የማናቃቸው ከሆኑ ቀጥታ ፎቶ ብናነሳው በዚህ በ Google Lens እና search ብንለው automatically online search አድርጎ ስሙን፣ ስለዛ እጽዋት ወይም ደግሞ ስለዛ animal detail መረጃ ሊሰጠን ይችላል ማለት ነው። ለምሳሌ እዚህ ጋር ይቺን panda ፎቶ ባነሳት እሷን የመሰሉ picture ኦችን online search አድርጎ ስለ እሷ መረጃ ያመጣልኛል ማለት ነው። ፎቶ ላንሳት፣ እንደምታዩት ፎቶ አነሳሁት። ልክ ፎቶውን ካነሳሁት በኋላ ተመሳሳይ የሆኑ picture ኦችን እንደምታዩት online search አድርጎ አምጥቶልኛል። Detail መረጃ ያላቸውን picture ኦች አምጥቷል። ከዚህ ውስጥ የምትፈልጉትን ከፍታችሁ ልታነቡ ትችላላችሁ። Picture ኡን ልታስቀሩት ትችላላችሁ። በዚህ መልኩ ልትጠቀሙበት ትችላላችሁ።
Google Lens በነገራችን ላይ ለነኚህ ብቻ ሳይሆን even የቆዳ ችግሮችን ራሱ በዚህ search በሚለው ፎቶ በማንሳት ያለብንን የቆዳ ችግር ምን እንደሆነ detail መረጃ ልናገኝ እንችላለን ማለት ነው። ስለዚህ
search የሚለው option Google Lens ላይ ይህንን ይመስላል ማለት ነው። ሌላኛው homework የሚል ነው። Homework የሚለው option Google Lens ላይ የተለያዩ ጥያቄዎችን ስንሰራ፣ ተማሪ ከሆንን ጥያቄዎች ስንሰራ ወይም ደግሞ መምህርም ከሆንን የተማሪዎችን ጥያቄ ወይም ደግሞ ለተማሪዎች ለማስረዳት በምናይበትም ሰዓት ሊሆን ይችላል። የተለያዩ ጥያቄዎችን ብቻ በምንሰራበት ሰዓት የትኛውም subject ላይ ይሁን maths፣ physics፣ chemistry፣ biology ወይም ሌሎች subject ኦች ላይ ሊሆን ይችላል። ጥያቄ እየሰራን የከበደን ነገር ካለ ቀጥታ homework የሚለውን option መርጠን ብቻ በዚህ scan ማድረግ ነው የሚጠበቅብን ማለት ነው። Scan እናድርገው። በዚህ ጋር እንደምታዩት የስልካችንን ካሜራ ወደዛ ጥያቄ point አድርገን ጥያቄውን መምረጥ ብቻ ነው የሚጠበቅብን። ፎቶ ለማንሳት እቺን የ graduation ኮፍያዋን click እናደርጋታለን። እሷን click ካደረግን በኋላ እንዲገባልን የምንፈልገውን ጥያቄ መምረጥ እንችላለን፣ ወይም ደግሞ በርከት ያሉትንም አንድ ላይ ልንመርጥ እንችላለን። ለጊዜው እችኛዋን ጥያቄ ልምረጣት። እችን ከመረጥኩ በኋላ ምንድነው ማድረገው? እዚህ ጋር copy text ማለት ትችላላችሁ፣ edit question ማለት ትችላላችሁ፣ translate ልትሉ ትችላላችሁ። Search ልበለው ለጊዜው online search አድርጎ similar ጥያቄዎችን እንዲያመጣልኝ ነው የምፈልገው። እንደምታዩት ከናሰራሩ ይዞልኝ መጥቷል። ይሄንን የኬሚስትሪ ጥያቄ ማለት ነው። በዚህ መልኩ ልታዩ ትችላላችሁ። ከዚህ በተጨማሪ shopping የሚል option አለው Google Lens። Shopping የሚለው option
የተለያዩ ቦታዎች ላይ አንዳንድ ነገሮችን shop ለማድረግ ስንሄድ ሱፐር ማርኬቶች ላይ ሊሆን ይችላል፣ ሌሎች shop ኦች ላይ ሊሆን ይችላል። ስለዛ product፣ ለመግዛት ላሰብነው product Google Lens ን በመጠቀም picture በማንሳት ስለዛ product detail መረጃ ማግኘት እንችላለን። Shop ኦች ላይም ባይሆን ኦንላይንም እንደዚሁ browse በምናደርግበት ሰዓት የሆነ አይናችን የገባ product ካገኘን፣ ይህ አይናችን የገባ ነገር ካገኘን screenshot ኡን ወስደን ወደ Google Lens upload በማድረግ ስለዛ product detail መረጃ ማግኘት እንችላለን። Price ኡንም ጭምር ማግኘት እንችላለን ማለት ነው።
ሌላው Google Lens Places የሚል አማራጭ አለው። Screen ኑ ላይ እንደምታዩት places የሚለውን ከመረጥንና location የሚለውን ከስልካችን ላይ on ካደረግንለት በፎቶ የምንሰጠውን ምስል የቱ ጋር እንደሆነ፣ ምን ቦታ እንደሆነ ሙሉ መረጃ ይሰጠናል ማለት ነው። Places የሚለው ይሄ ነው። የተለያዩ landmark ኦችን፣ building ኦችን እና የተለያዩ አካባቢዎችን online search አድርጎ ሙሉ መረጃውን ስለዛ ነገር ይዞልን ይመጣል ማለት ነው። ለዚህ ጉዳይ ሊጠቅመን ይችላል Google Lens ማለት ነው። ስለዚህ በዚህ መልኩ ልትጠቀሙበት ትችላላችሁ Google Lens ን። Google Lens ን ለመጠቀም ያው የግድ internet connection እንደሚያስፈልጋችሁ ልብ ልትሉት ይገባል። Internet connection ይፈልጋል Google Lens ን ለመጠቀም። Google Lens ን ከኮምፒውተራችን ላይ መጠቀም እንችላለን። በኮምፒውተራችን Google Lens ን መጠቀም ስንፈልግ ምንድነው የምናደርገው? ቀጥታ google.com ን በዚህ መልኩ እንከፍተውና ይችን የካሜራ ምልክት click እናደርጋታለን። ይቺ የ Google Lens icon ነች። ከ Google search ጋራ integrated ሆና ማለት ነው። Click እናደርጋታለን። ልክ እሷን click እንዳደረግን ይቺን page ነው፣ ይቺን interface ነው የሚሰጠን። ኮምፒውተራችን ላይ ያለ ፋይል ካለ እሱን upload ልናደርግለት እንችላለን። ካልሆነ ደግሞ ሌላ ያስቀመጥነው ወይም ያለን የ image link ካለን እሱን paste ልናደርግለት እንችላለን። ለጊዜው upload file የሚለውን click ላርግና ይህን picture upload ላርግለት። ይህን picture እንደዚህ upload አድርጌለታለሁ። የምፈልገውን picture እንደዚህ ከሰጠሁት በኋላ እንደምታዩት automatically text ኡን select አድርጎታል። ተመሳሳይ picture ኦችን online search አድርጎ አምጥቶልኛል። የቱ ጋር እነኚህ picture ኦች የቱ ጋር እንደሚገኙ በዚህ መልኩ ያሳያል እንደምታዩት። ከዚህ በተጨማሪ ጽሁፍ የምትለዋን ወይም ደግሞ text የምትለዋን click ባድርጋት፣ ይህችን click ባድርጋት text ኡን ከዚህ ላይ ኮፒ አድርጌ መውሰድ እችላለሁ። ወይም ደግሞ translate የምትል ነች እቺ። Translate የምትለዋን ወይም መተርጎሚያ የምትለዋን click ባድርግ ከየት ወዴት እንደሚተረጉም እዚህ ጋር ይናገራል። አሁን ያለው በአማርኛ ነው። ወደ እንግሊዝኛ እንዲቀይርልኝ ማድረግ እችላለሁ። በዚህ መልኩ ወደ እንግሊዝኛ ተርጉሞልኛል። እንደዚህ ከተረጎመልኝ በኋላ እዚህ ጋር ሁሉንም ምረጥልኝ ወይም ደግሞ select all፣ listen እና ሌላም አማራጭ አለ።
ስለዚህ Google Lens ን የተመለከትንበት የዛሬው መረጃችን ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ደግሞ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።